ሰላም ለእናንተ ይሁን ውድ ተመልካቾቼ። ዛሬ ደግሞ እንደተለመደው ከእንግዶቼ ጋር መጥቻለሁ። እስቲ እንግዲህ አሁን ደግሞ አንዳንድ ጥያቄዎችን እጠይቃለሁ፣ መልሱን ከእነሱ እንጠብቃለን። እንኳን ሰላም መጡ።
እንኳን ደህና ቆያችሁ።
እሺ፣ መጀመሪያ በዚህ
ምንድን በልቻለሁ፣ ግን እኮ ምግብ በልቻለሁ።
አይ፣ የእጅ ማጽጃ ነው እንግዲህ።
ነው እንዴ? እሺ።
የዛሬው ጥያቄ ደግሞ የተለየ ነው። ያው በሀገራችን ውስጥ እንግዲህ የኮሮና ቫይረስ ገብቷል። እስቲ ስለ ኮሮና ቫይረስ ያሉትን ነገር እስቲ የተረዱትን ያወቁትን ነገር እስቲ።
አዎ፣ እዚህ ላይ አሁን ምን መሰለሽ፣ መጀመሪያ ኮሮና በሽታ ብርቅ አይደለም፣ ያውቀዋል። አሁን ህዝቡ የማረጋጋት ስራ መስራት ያለብን እንጂ ኮሮና በሽታ በፊትም አለ፣ አውቀዋለሁ፣ በእኔ ደርሷል። ማለቴ ተመሳሳይ በሽታ ማለቴ ነው። እና አሁን ይኸውልሽ፣ አሁን የዚህ በሽታ ሁላችን የምናየው ኮሮናው በጣም ብዙ ሰዎች ይጨነቃሉ። መጠንቀቅ ነው። በእጃችን መታጠብ ነው፣ በእግራችን መታጠብ ነው። ብቻ መታጠብ ያለብን ቦታዎች ሁሉ ታጥበን ጥንቃቄ ማድረግ አለብን። አሁን ኮሮና በሽታ ፊልሙ አይቼዋለሁ። መጀመሪያ ፊልሙ አይቼዋለሁ።
አሃ፣ አይተውታል?
አዎ፣ ፊልሙ አይቼዋለሁ። ፊውቸሪቲ ብለው የሰሩት ፊልም አይቼዋለሁ። እና የኮሮና በሽታ አመጣጡ የጉሮሮ ከዚህ ጀምሮ ነው እንደዚህ የሚወርደው። አሁን በሽታው ሁል ጊዜ ሰዎች ጥንቃቄ ሲኖርባቸው ቶሎ ሄደው ሐኪም ቤት ማስታወቅ አለባቸው። Thinking ማድረግ አለባቸው። አሁን እኔ ትምህርቱ እናንተ እድሉ ሰጥታችሁኝ ያለ ልምድ መስጠት አይደለም እዚህ የተገኘሁት፣ ሰዎች ከኔ መውሰድ አለባቸው።
አዎ፣ እንግዲህ ሐኪም ቤት የሚሄዱት ምን ምን ነገር ሲታያቸው ነው?
አሁን ጉሮሮ ይሄ hang እንደሚል በቃ ንቅ ያደርጋል። እንደሱ ሲያደርግ መጀመሪያ ምልክቱ ያ ነው።
ሌላስ?
ሆነም አልሆነም ሄዶ መታየት ያስፈልጋል።
አዎ።
የማስነጠስ ደግሞ አለ። በጣም ያስነጥሳል። ያኔም ሰው ዝም ብሎ ይማር ቢልም ዝም ብሎ መስማት አያስፈልግም። ሄዶ መጠንቀቅ፣ መመርመር። ሰዎች ይማር ሊሉሽ ይችላሉ፣ ይበሉ፣ ችግር የለም፣ ይሄ አባባል ነው። ነገር ግን አይምርም በሽታው ኮሮና። ይሄ ማረ ቢሉ አሜን ብሎ ሄዶ ቀስ ሹልክ ብሎ ሄዶ መታየት ነው።
አዎ፣ ማሳል ደረጃ።
አዎ፣ መመርመር ያስፈልጋል። እና እንዳልኩሽ ይሄ እዚህ ጋር hang የሚያደርገው አለ። Hang ፈረንጆች እንግሊዝኛው hang ነው፣ ማነቅ እዚህ ምክሎ ይጀምራል። የትንፋሽ መተንፈሻዎች ነው የሚይዘው። ጥቅጥቅ አድርጎ ሲይዝ ጉንፋን ብሎ ሰው ዝም ብሎ ይተኛል። ጥሩ አይደለም፣ መታየት ያስፈልጋል። ይሄ አሁን ምንድነው ልልሽ የፈለግኩ ሰዎች ሄደው መመርመር አለባቸው። እንደ ቀልድ ማየት አያስፈልግም። እንኳን እኛ ኢትዮጵያ ቀርቶ ቻይና ያንጠለጠለ በሽታ ነው። ስለዚህ መታየት አለባቸው። አዎ።
እሺ፣ ሌላው ጥያቄ ደግሞ እስቲ እርስዎ ምን ያህል ጥንቃቄ ነው የሚያደርጉት? ለእርስዎ ጥንቃቄ እንደሚያደርጉት ለቤተሰቦችዎስ ምን አይነት ጥንቃቄ እንዲያደርጉ ነው የሚመክሯቸው?
አሁን የሚመክራቸው አሁን ቤተሰብ ሁሉ መታጠብ አለበት። ሌላው የውሃ ልማት ነው። ውሃ ልማት ነገ ውሃ ያጠፋል። ሰው የሚታጠብበት ያጣል። ስለዚህ ውሃ ልማት ይሄ ነገር ቢያስተካክል ቆንጆ ነው። አሁን ኮሮና እስኪጠፋ ድረስ ውሃ ባያጠፉ ምን አለበት? ውሃ ያጠፋል።
እውነት ነው።
ይሄ ችግር ነው። አንዳንድ ደግሞ ሰዎች በሽታው የሚያስፈልገው መድኃኒት እንትን ሁሉ ውድ ያደርጉታል። እንዴ ሰው ዜጋው ሲሞት knowledge የለም፣ thinking አያደርግም እንዴ? ሰው ከሌለ እኮ መኖር የለም አይደል እንዴ?
እውነት ነው። አዎ።
ስለዚህ ሁሉም ብዙ ሰዎች አሁን ይሄ ነገር ችግር አለባቸው። እኛ ሀገር በጣም ችግር ያለው ይሄ የሆነ በሽታ መጣ ሲባል መድኃኒቱን መደበቅ፣ እኔ ያሳዝነኛል። ምን አይነት thinking እንዳለ፣ ምን አይነት thinking እንዳለ ያሳዝነኛል። ስለዚህ ቢያስተካክሉ ጥሩ ነው እላለሁ።
እሺ፣ እናመሰግናለን ተመልካቾቼ። እንግዲህ አሁን ከእንግዳዬ ብዙ ነገሮች እንደተማራችሁ ተስፋ አደርጋለሁ። እሺ፣ ስለመጡ እናመሰግናለን።
አመሰግናለሁ። እኔም እንግዲህ መጨረሻ ቀረም ቀረም ለው ነገር አንዳንድ ሰዎች በበሽታው ሲያሾፉ አይቻለሁ።
የሚናገሩት አለ? እስቲ፣
እነ ዲንሰፋ ኒንሰፋ በሱቅ ውስጥ የደበቃችሁት ሎሚ አውጡ፣ የህዝብ ብላችሁ ሎሚ አውጡ። ይበሰብሳል እንጂ ምንም አታተርፉበት። ነግሬያቸዋለሁ። ይሄ ነው መልዕክት።
እሺ፣ ሌላ እንግዳ ደግሞ አንድ አለኝ እንደተለመደው፣ እሳቸውንም እንግዲህ ጥያቄ ጠይቃለሁኝ። እንኳን ሰላም መጡ።
የኔን ያናገርሽው?
ስልክ ይዘዋል እንዴ?
ምን አለ ስልክ እስክጨርሽ እንኳን ብትጠብቂ። ምን አለ አንቺ ለምንድን ነው የምትቸኩይ ያለው?
እሺ፣ እሺ።
ምን አልሽኝ አንቺ? ዋ፣ ለመርከብ ያለው እንትን አልገባም እንዴ እስከ ዛሬ ድረስ?
እንግዲህ ተመልካቾቼ ሁልጊዜ ነው እንግዲህ
ምን አይነት እኮ ነው እኮ። ማን አባት ነው እስኪ ንገሪ ስሙ። እዛ መርከቡ አካባቢ ያሉ ሰዎች እስኪ ጠባቂዎቹ ስማቸው አጣሪልኝ፣ ድራሻቸው አጠፋቸዋለሁ፣ ችግር የለም። ዋ፣ ገብረ እግዚአብሔር ገባ እንዴ ለኢትዮጵያ? ዋይ፣ በይ በሳሙና አቅርቢ፣ እጅ አቅርቢ፣ ለታጠቢ፣ ታጠብ በይ፣ በደንብ ታጠብ፣ ትጥብጥብ በል በይው። ለሰውነቱ ሁሉ ኬሚካል አድርግበት ቶሎ እዛው ነው።
አንድ ጊዜ እባክዎት።
ዋ፣ ትበይ አንቺ ላናግርበት ስልክ። ምንድን ነው አንቺ ኔትወርክ የምታጨናንቂው?
እንግዲህ ተመልካቾች እንግዲህ መታገዝ ነው ሁልጊዜ።
እሺ በቃ እሺ፣ እዚህ interview እያደረገች እኮ ነው። ቤት አይደለች እንዴ? እሷ በጥባጭ እኮ ናት እኮ። እልህ ላስጨርስ ነው የመጣሁት ዛሬማ። ምን እንደምትጠይቀኝ እስኪ አለ ዛሬ። አለዛማ እኮ ፈርቶ ቀረ ብትል ደግሞ ስሜ ታጠፋለች። አዎ፣ ለእሷ ታውቃታላችሁ አይደል እንዴ? በቃ እደውላለሁ። እሺ፣ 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 እሺ። ቻው፣ ቻው። ቀይ ተጫኑት። ዋ ዋይ ቤቲ፣ ምንድን ነው የሚያጣድፍሽ አንቺ ለጥያቄ?
በሚቀጥለው ስልኮትን አስቀምጠው ነው የሚገቡት።
ለእኔ ምን አደረክ? ምን አጠፋሁ? እኔ ኢትዮጵያ አይደለም እንዴ?
እሺ፣ አሁን ወደ ጥያቄ እንሂድና የዛሬው ጥያቄ ደግሞ ለየት ያለ ነው።
እሺ።
በሀገራችን ውስጥ የኮሮና ቫይረስ ገብቷል። እስቲ እርስዎ ካሉት አንዳንድ ነገሮች እስቲ ስለ ኮሮና ቫይረስ የሚያውቁት ወይም የተረዱት ነገር ካለ እስቲ ለተመልካች።
ዋይ፣ አቡነ አረጋዊ ነው ላችሁ ተመልካቾቻችን፣ ዛሬ ቤቲ አያቻት ጥያቄ አንገብጋቢና አስቸኳይ ጉዳይ እኮ ነው ጠየቀችኝ። ደስ አትልም ዛሬ? እኔ እኮ ደግሞ ስለ ምርጫ የምትጠይቀኝ መስሎኝ ልጫወታት እኮ ነው የመጣሁት። አንቺ ቤቲ ደህና ነሽ እንዴ? ጎበዝ ነሽ ለካ። እንደዚህ አንዳንድ ጊዜ እንደዚህ ነው አየሽ። ለወቅታዊ ጥያቄ፣ ለአንገብጋቢ ጥያቄ ነው የሚያስፈልገው እንጂ ሰዎች የላኩሽ ጥያቄዎች ይዘሽ አትምጪ። አሁን ይሄ ጥያቄ ነው፣ በቃ የሁሉ ህዝብ ጥያቄ ነው አይደል እንዴ?
እውነት ነው።
ለእኔ መልሳለሁ ድና አድርጌ ደስ ብሎኝ። እውነቴን ነው የምልሽ፣ ምንም አይነት ጦርነት አያስፈልግም እዚህ ላይ። ሰላማዊ ንግግር ነው፣ ዲሞክራሲ ነው። ለኮሮና አይደለም፣ በጣም ከባድ ነው።
አዎ።
ሜሲ፣ አንቺ ለባለፈው ስትጠይቅኝ ሜሲ ወርቅ ኳስ አላልሽም እንዴ?
አዎ።
ይኸውልሽ እንደዚህ ታግሎ፣ አንቺም ታግለሽ ጥሩ ጥሩ ጥያቄ ስታመጪ እንደዚህ አሁን ትሸለሚያለሽ። ወርቅ ኳስ ለአንቺ ነው የሚያስፈልገው። ወርቅ ታንክ ለአንቺ ነው የሚያስፈልገው። ገባሽ አይደለም እንዴ? እንደዚህ ነው። ኮሮና ማለት እንግዲህ ይኸውልሽ ከባድ በሽታ ነው።
አዎ።
ምንድን ነው አሁን ኮሮና ማለት? እንደ ኒውክለር ነው። እንደ ኒውክለር፣ እንደ ሚሳኤል ማለት ለመሀል አንዱ አሁን ከተማ አንድ አድርገሽ ብትጥዪው ከተማ ይጨርስ የለም። ለእንደዚህ አይነት በሽታ ነው። ምንም አይነት በቃ ጥንቃቄ አድርገሽ እንትን ማትይው ማታመልጪው፣ የትኛው ጋር ተለጥፎ እንዳለ፣ የትኛው ጋር ምሽግ ይዞ እንዳለ ምንም የማታውቂው በሽታ ነው። ስለዚህ መጠንቀቅ ያስፈልጋል። ኮሮና በሽታ ከባድ ነው። ኮሮና በሽታ እጃችን ታጥበን በስነ ስርዓት በበረኪና ሆነ በሁሉ ነገር ታጥበን ነው እጃችን ሰው የምንጨብጠው።
አዎ።
ይሄ መጠንቀቅ አለብን። ለአገር የመጣ በሽታ ነው። አሁን መስማማት አለብን። ለተቃዋሚ ፓርቲ 80፣ 90፣ 100 ምናምን፣ 800 ምናምን ፖለቲካ ፓርቲዎች አሉ አይደለም? ለዚህኛው ፓርቲ አልነካውም፣ ለዚህኛው አጠፋለሁ አይልም። ለሁሉም ፓርቲ ነው የሚያጠፋው።
አዎ።
ስለዚህ አሁን ሁሉም ፓርቲ ኮሮና አንድ ያደረገን፣ ሀገር አንድ አላደረገን መቼስ። አቡነ አረጋዊ ነው የምልሽ። ሀሳብ አንድ አላደረገን። እስቲ አሁን ደግሞ ለበሽታ አንድ ያድርገን እስቲ። ለቋንቋ የለም ይሄ፣ ለልዩነት የለም፣ ለብሔር የለም፣ ለሁሉ ያገኘ ነው የሚጨፈጭፍ ያለው፣ ድራሽ አባት ነው የሚያጠፋው። ስለዚህ ኮሮናን ድል ማድረግ የምንችለው ትግል ስንገጥመው ብቻ ነው። አንድ ሆነን ጫካ ስንገባ ነው፣ ስንታገል ነው፣ አንድ ላይ ሆነን። ከዛ በኋላ ብሶት የወለደ ሆነን በቃ ለኮሮና ብሶት የወለደ ጀግኖች መሆን አለብን ሁላችንም።
እውነት ነው።
ለሕፃን የለ፣ ለአዋቂ የለም፣ ለሽማግሌ የለ፣ ለሁሉም የለም። ስለዚህ ይህን ጠንቅቀን መስራት አለብን። ገባሽ አይደል?
አዎ፣ አዎ። እስቲ እርስዎ ጥንቃቄ እንዴት ነው ለቤተሰቦችዎ የሚያደርጉት?
ጥንቃቄ?
አዎ፣ ለቤተሰቦችዎት ምን ያህል ስለ ኮሮና ቫይረስ ያውቃሉ፣ ይረዳሉ? እና እርሶስ እንዴት ነው?
ዋ፣ አንዴ ነው የምናገረው። አንዴ ቁጭ ተናግሬያለሁ። በቃ ለእጃቸው ይታጠቡ። ይሄ የማያደርግ ልጆች ካሉ እርምጃ ወስዳለሁ። ቤት ውስጥ ሁሉ እርምጃ እንዲወሰድ አዝዣለሁ። እጅ ሳይታጠብ የተገኘ 3 ቀን 4 ቀን ምግብ አይበላም። አምስተኛ ቀን ደግሞ ከቤት ውጭ ነው የምጥለው። ምን አባት ያደርጋል? እጁ አይታጠብም እንዴ? ተነግሯል አይደለም? አንዴ 10 ጊዜ አይነገርም። ኮሮና ገብቷል፣ ገብቷል፣ በቃ አለቀ። ጠጡ በይ በቃ። እጃቸው ይታጠባሉ። የማትታጠቡ ቤተሰቦች ላይ ግን እርምጃ ነው የምወስደው። ከዚህ በኋላ አቡነ አረጋዊ አንድ ጥያቄ አልናገርም። ታጠቡ በቃ። በሽታ እስኪጠፋ ድረስ፣ እስክንቆጣጠረው ድረስ እንዴ ዘመቻ ከፍተናል በቃ።
እሺ፣ አሁን እስቲ ለህዝቡ የሚያስተላልፉት ነገር ካለ ስለ ኮሮና ቫይረስ፣ እስቲ ህዝቡ ምን እንዲያደርግ የሚመክሩት ወይም የሚናገሩት ነገር ካለ ለመንግስትም ማቅረብ የሚፈልጉት ነገር ካለ እስቲ እድሉን ልስጦት።
ለህዝቡ? መንግስት አዋጅ ማውጣት አለበት። አንድ ጊዜ ምን ትዝ ይልሻል አይደል እንዴ? አድዋ ድል ስናደርግ አያቶቻችን አባቶቻችን ምኒልክ ማርያምን አላናግርህም በቃ ክተት ሰራዊት ብሏል አይደለም? አሁንም ለኮሮና የኢትዮጵያ ሕዝብ በሙሉ ወንድ የለም ሴት የለም፣ ሁሉም ባለ አቅም ተነስቶ የኮሮናን መታገል አለበት። ማርያምን ነው የምልሽ። ከዚህ በኋላ እንደዚህ ካላደረጋችሁ አላናግራችሁ ማለት አለበት መንግስት። አዋጅ መውጣት አለበት። ነጋሪት መጎሰም አለበት። አይደለም እንዴ? በቃ እንደዛ ነው መሆን ያለበት። ጦርነት መታወጅ አለበት። ለዚህ ለኮሮና ድል ማድረግ አለብን።
አንዳንድ ለነጋዴዎች ማስተላለፍ የሚፈልጉት ነገር ካለ?
ዋይ ነጋዴ፣ ዋይ ነጋዴ፣ ነጋዴ አይደለም እንዴ አሁን ጭራሽ ለኮሮና ተስማምቶ እንኳን ደህና መጣ ብሎ ተቀበለ ያለው እሱ አይደለም እንዴ? ለትርፍ እኮ ነው በቃ የቆሙት። አሁን እንደውም በሽታው እንዲጠፋ አይፈልጉም እነሱ።
ለሳሙና ደብቀዋል። ያልደበቁት ነገር አለ እንደነሱ? ምን አባታችሁ ነው ግን የሚሻላችሁ? የት ሀገር ነው ያላችሁ ልትኖሩ ነው? ነገ ለማን ልትሸጡ ነው? ለኮሮና ህዝቡ ቢያልቅ ለማን ልትሸጡ ነው? ለጦጣ ለዝንጀሮ ልትሸጡ ነው? ኧረ ተው፣ ኧረ ተው እናንተ ጋዜጠኛ ነጋዴዎች ተው። ምን ሆናችኋል? እስቲ መንግስት ይሄን ማሰብ አለበት። ታንክ አዘጋጅቶ ለሱቅ እንደዚህ ትርፍ የሚፈልግ ሰው ላይ ታንኩ ሱቁ ማፍረስ አለበት። በመትረየስ መምታት አለበት ሱቁ። ምን አባቱ ነው? አመሰግናለሁ። ሌላ አናደድሽም ቤት ለአንቺ ደስ ብሎኝ ዛሬ ጥያቄሽ ለህዝቡ ደግሞ ነጋዴ አናደደ። ምን አይነት አንዱ ደስ ሲል አንዱ ያናዳል።
እውነት ነው፣ እውነት ነው።
አቤት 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 አቤት።
እሺ፣ እናመሰግናለን። እንግዲህ በሌላ ጊዜ ደግሞ እንደምንገናኝ ተስፋ አደርጋለሁ። ስለመጡ እናመሰግናለን።
እኔም አመሰግናለሁ።
እሺ ተመልካቾቼ፣ እንግዲህ ወደ ሶስተኛው ጥያቄ እንግዲህ ያመራለሁ።
አቤት፣ ምን ልታዘዝ?
እንኳን ሰላም መጣክ።
እንኳን ደህና ቆየሽ።
እሺ፣ የዛሬ ደግሞ ጥያቄ ለየት ያለ ነው። በሀገራችን ውስጥ የኮሮና ቫይረስ ገብቷል። እስቲ ስለሱ ያለክን እውቀት፣ የተማርከውን ወይም የሰማከውን ነገር እስቲ ለተመልካች አንዳንድ ነገሮች እንድታሳውቅ፣ ማድረግ ያለባቸውንም ጥንቃቄ እስቲ።
ይገርምሻል። አሁን ብዙ ጊዜ እኛ ቆይ ልዋጥሽ፣ ይገርምሻል፣ እኔና ስጋ አንለያይም። ስንቆርጥ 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 ነው የምንለው። ምን መሰለሽ፣ አሁን የኮሮና በሽታ እንደገባ ሰምቻለሁ። ማታ በሚዲያ ነው የሰማሁት። መጀመሪያ ላይ ግን ቀን ሰልፍ በዝቶ ነበር፣ አልገባኝም ነበር። ስለዚህ አሁን ኮሮና መኖሩ በአንድ መልኩ ትርፋማ አድርጎኛል፣ አልዋሽሽም። በጣም በአንድ ሁለት ሶስት በሬ ነበር የማጣራው፣ በቀን አሁን 10 በሬ ማጣራት ጀመርኩ። ትርፍ ሰዎች እንዳየሹ ቅጥር ያለው እና ሰው ለምን እንደዚህ በሽታውን ማጥፋት ነው የሚሻለው ወይስ ስጋ ገዝቶ ቤት መግባት? I don't know፣ ይሄን አላውቅም። የጤና ቢሮ የሚሰጠው ጥያቄ ነው። ስለዚህ አሁን መጀመሪያ እጅ መታጠብ ይሻላል፣ ጽዳትን መጠበቅ ይሻላል፣ መጠንቀቅ ይሻላል። አካባቢያችን ላይ ያለ በሽተኛ ካለ መጠቆም ይሻላል እንጂ ስጋ ገዝቶ ቤት ማስቀመጥ መድኃኒቱ አይመስለኝም። እውነቴን ነው። አሁን የነጋዴ ስለሆንኩኝ ደስተኛ ነኝ በትርፉ። ነገር ግን ሰው ያሳየው ተመልከቹ ተኮልኩሎ። አሁን ለአንቺ እንኳን interview ለመስጠት ፋታ አልሰጡኝም። ይሄ ያው እሱ እየሰራ ነው እንጂ እነሱ አሁን ያቸው እንዴት ደግሞ ለኔ አሁን እዚህ ጋር ራሱ በሽታው ሊተላለፍ ይችላል። ይህ ሰልፍ ጥቅጥቅ እንዴት እንዳለ።
እውነት ነው።
ስለዚህ ይሄ ስትነግሪያቸው ደግሞ አይፈልጉም። ስጋው ላይ ነው አይናቸው። ግን ስጋውን እያዩ እዚህ ጋር አየሽ፣ ሳያውቁት ኮሮና ከስጋው በፊት ሊገባ ይችላል። ስለዚህ ስጋ ገዝተሽ ቤት ማስቀመጥ መዳን አለ።
እሺ፣ የእርስዎ ጥንቃቄ እንዴት ነው? እርሶስ ደግሞ ለቤተሰቦቹ የሚያደርጉት ጥንቃቄ፣ የሚመክሯቸው ነገር እስቲ።
አሁን እኔ ቤተሰቦችን ነግሬያለሁ፣ ጽዳት እየጠበቁ ነው። ነገር ግን ነገ ከከተማ ወደ ከተማ አትውጡ፣ ቤታችሁ ተቀመጡ ይላሉ በሚል ግምት ስጋ ቤቴ አላስገባውም። እውነቴን ልንገርሽ፣ መድኃኒቶች አስገብቻለሁ። ሌላው ግን በቃ መጠንቀቅ ነው አሉ።
መድኃኒቶች ማለት?
መድኃኒት አሁን እንደነ ሎሚ፣ ነጭ ሽንኩርት የመሳሰሉት ባይገርምሽ በጣም ውድ ነው። ይገርምሻል። አሁን 1 ኪሎ ጥሬ ስጋና አንድ ሎሚ ዋጋቸው እኩል ነው። ይገርምሻል። ይገርማል። እኔ ይገርመኛል።
ነጭ ሽንኩርት መድኃኒት ነው ብለው ያስባሉ? እንዴት ነው? ለኮሮና መድኃኒት ነው ብለው ያስባሉ?
አሉ እንግዲህ እኔ ምን አውቃለሁ። አንድ ደግሞ ሰሞኑን ራሱ ነጭ ሽንኩርት ፌጦ ምናምን ተጠቀሙ ብለው ይገርመኛል። እኔ እኮ እንዳየህ እሱም ተብሎ ነበር፣ ግን እኔ አላመንኩበትም፣ አልተጠቀምኩም።
አዎ፣ ጥሩ ነው። ዋናው ንጽህና መጠበቅ ነው።
አዎ፣ በይፋ ሲነገር እንጂ በየፌስቡኩ እንዲ አንዳንድ ሰው እኮ ይገርምሻል፣ አመድ አመድ በጥብጣችሁ ጠጡ ተብሏል። ጠጥተዋል እኮ። እዚህ እኮ ኢትዮጵያ ሕዝብ እኮ ይገርመኛል። ለመትረፍ ሲል ለመዳን እጅ መታጠብ ነው በቃ የተነገረው። መጀመሪያ የሰማነው ነው አይደል? ይሄ በጓሮ የሚላኩ information ኦችን መከተል ጥሩ አይደለም።
በአደባባይ ላይ በደንብ ካልሆነ በስተቀር ይከብዳል። እውነት ነው።
ይሄ የከብት አዛባና አመድ አንድ ላይ ነስንሳችሁ ፊታችሁን ከተቀባችሁ ይሄ ሁሉ አለ። ይገርምሻል። ብዙ ነው የምትሰሚው። ደግሞ ደግሞ እንዲህ ያለ ልንገርሽ፣ በሽንታችሁ ታጠቡ፣ በራሳችሁ ሽንት። ይገርማል እኮ ብዙ ነገር ትሰሚያለሽ። እና አንድ የተነገረ በይፋ የተነገረን ብቻ ብንከተል ቆንጆ ነው።
አዎ፣ እሺ። እስቲ አሁን እሺ በስተመጨረሻ ጥያቄ ልሂድና እስቲ ለመንግስት የሚያስተላልፉት ነገር ካለ፣ ለህዝቡም የሚያስተላልፉት ነገር ካለ እስቲ እድሉ ልስጦት።
አዎ፣ ይገርምሻል። መንግስት ብዙ ጊዜ ተመሳሳይ ሀሳብ መግለጽ አለበት። እውነቱን ቁጭ ማድረግ አለበት። ከአንድ ጤና ቢሮ የምንረዳውን ነገር መረዳት አለብን። በአሁኑ ሰዓት እኮ በጣም ይገርምሻል። ከጤና ቢሮ አንድ መግለጫ ይሰጣል። የእግር ኳስ ፕሮግራም አዘጋጅ ሌላ መድኃኒት ይነግርሻል። ኳስ እንግዲህ በኳስ ውስጥ ያለ ፕሮግራም ነው።
የሙዚቃ ፕሮግራም፣ መዝናኛ ፕሮግራም ላይ ሌላ ትሰሚያለሽ። የፖሊስ ፕሮግራም ላይ ሌላ ትሰሚያለሽ ስለ በሽታው። ወታደር ጋር ሲሄድ ወታደር ሆኖ ትሰሚያለሽ በሽታው። ግብርና ላይ ግብርናው የገበሬ ሆኖ ትሰሚያለሽ በሽታው እንትኑ። ስለዚህ አንድ እንቅጭ ኮሮና ቫይረስ ምን እንደሆነ፣ አዎ፣ እጃችሁን ታጠቡ። ተመሳሳይ ነው። አሁን ሰልፉን ማን እንደነገራችሁ አላውቅም። ይገርምሻል እንግዲህ ሰሞኑን ቤት አዲስ አበባ ትዘጋለች ወይ ደግሞ ከተማዎች አትውጡ ይባላል። ማን እንደነገራችሁ አላውቅም። ወይ ገምተው ይሁን እንጃ። እና ያልሰማነውን ሳይሆን የሰማነውን ነገር ብንተገብር ቆንጆ ነው።
በአንድ ላይ አንድ የሆነ ወጥ የሆነ።
አዎ፣ ይሄ ነው።
እሺ፣ እንግዲህ ተመልካቾቼ አሁን ያለኝን ጥያቄ ከእሳቸው ጋር አብቅቻለሁ። በሌላ ቀን እንደምንገናኝ ተስፋ እናደርጋለን። እንግዲህ መልካም ጊዜ።
አመሰግናለሁ።
ያው የሚቀረኝ እንግዲህ አቤል፣ ህፃኑ አቤል ነው። ዛሬ ደግሞ ስለ አዲስ ጥያቄ ነው የምጠይቅህ።
አዲስ?
አገር ውስጥ፣ ያው እኛ ሀገር ውስጥ እንግዲህ ኮሮና ቫይረስ ገብቷል። ያው የምታውቅ ይመስለኛል።
ኮሮላ?
ኮሮና።
እንደገና እንትን ተደርጎ update ተደርጎ ሌላ መኪና?
አይደለም።
ኮሮና ገባኝ፣ ገባኝ፣ ገባኝ። እንትን ምንድነው እንኳን አሁን እዚህ አካባቢያችን ላይ ሰዎች ብዙ የሉም፣ ወደ የቤታቸው እየገቡ ነው። መንግስት፣ የአሜሪካ መንግስት ይመጣል ማለት ነው።
አይደለም አቤል፣ እንደሱ አይደለም።
መጣ?
ኮሮና ቫይረስ። ኮሮና ቫይረስ ንጽህናን ባለመጠበቅ የሚመጣ፣ እጅህን ሁልጊዜ ባለመታጠብ የሚመጣ በሽታ፣ ንጽህናን ባለመጠበቅ።
ምንድን ነው? እባክሽ እኛ ምንም ቢመጣ አይዘንም። እኛ እኮ ጎዳና ላይ ያለን ፈጣሪ እኛን ይጠብቀናል እና ይዞን አያውቅም። እንደዚህ ምንም ቢመጣ አዲስ በሽታ ለምን ኮሮና ኮሮና ከማን ምንም ቢመጣ አይዘንም። ማርያምን አትስኪ።
አቤል፣ አሁን ባላችሁበት አካባቢ እጃችሁን ትታጠባላችሁ?
ማኛ? ኧረ ስንቴ ነፍ ጊዜ።
ጎበዝ፣ ሁሌ እየታጠባችሁ ነው?
እኛ መስሎሽ እንዴ? ኧረ እኛ ውሃ ከየት አምጥተን እንዴ? ውሃ ልማት እኮ አያውቀንም እኛ።
ታዲያ በምንድን ነው?
ኧረ በእናትሽ እኔ ይገርሙኛል። የሆኑ አሉ እየመጡ ካሜራ ይደቅኑና እጃችሁን ታጠቡ፣ action cut ይላሉ። እስካሁን ምንም በልተን አናውቅም፣ ግን ያው ይቀርጹናል እየመጡ።
እናንተ ስትታጠቡ ከታጠባችሁ በኋላ ምግብ የሚቀርብ ነው
ቡሌ መስሎ ነው ቡሌ። ተሰብስበን እኮ ነው፣ የሚቀር የለም። ሁሉም በሳሙና ይታጠባል፣ ይታጠባል። ከዛ እኛ እጃችን ሳይደርቅ cut ብለው ሄደዋል እነሱ። ዞር ስንል መኪናቸውን አስነስተው። አንድ ቀን እንደውም በድንጋይ ልሰብራቸው ነበር፣ ግን በቃ ትዝ ሲለኝ ምን አደረኩኝ?
አሁን ደግሞ አሁን እንግዲህ የመጣው በሽታ ደግሞ እጅ መታጠብ ያስፈልጋል ግዴታ።
ተይ እንጂ።
አዎ።
ምንድን ነው፣ ገዳይ ነው?
አዎ፣ ያው እጅ ንጽህናን ካልጠበቅ አዎ፣ ንጽህናን እንደሱ ነው የሚያመጣው።
ማርያምን በይ። ኧረ እኔ መኖር እፈልጋለሁ እንዴ።
እስቲ ስለ ኮሮና ቫይረስ ብዙም ስላልተረዳክ እስቲ ያው የሚመጣው ነግሬሃለሁ፣ ንጽህና እጅን ባለመታጠብ ነው የሚመጣው፣ ያ ነው። ምልክቱ ደግሞ የዚህ ጉሮሮ አካባቢ ደረቅ ሳል አለ፣ ትኩሳት፣ እንዲህ እንዲህ አይነት ነገሮች አሉ። ስለዚህ አሁን አንተ እስቲ ለመንግስት አንታጠብም መንገድ ላይ አሁን በፊት ነበሩ የሚያስታጥቡን ብለሃል። ስለዚህ አሁን እስቲ ለመንግስትና ለህዝብ የምታስተላልፈው መልእክት ካለ እስቲ።
መንግስት እኛን ምን ይሰማል ብለሽ ነው? ኧረ ትፎግሪያለሽ እንዴ?
አይ ይሰማል። አይ ንገርና እስቲ ይሰማል። አሁን ሚዲያ ላይ ስለሆነ ይመለከታል። ስለዚህ እስቲ።
እኔ ለመንግስት አይደለም መጀመሪያ የምናገረው፣ እነዚህ ካሜራ በካሜራ እየቀረጹን cut እያሉ የሚሄዱት ካሜራ ለካሜራ ብቻ ሳይሆን ናና ለኮሮና አሳጥበን በትክክል። እውነት አንተ እኛን የምታዝን ከሆነ ኮሮና ስለመጣ እጃችንን እጠበን በቃ።